ሰነበታችሁ ውድ ተመልካቾቻችን፣ አድማጮቻችን፣ ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ የውይይት ክፍለ ጊዜ የሰንበት ትምህርት የውይይት ክፍለ ጊዜያችን ነው። በዚህ በሩብ ዓመት ስለ ታላቁ ተጋድሎ፣ ስለ ታላቁ ውዝግብ ስናጠና ቆይተናል። በዚህ ጥናታችን ዛሬ የ12ኛው ክፍል ጊዜ ጥናታችን ይሆናል። እንግዲህ ታላቁ ውዝግብ፣ ታላቁ ተጋድሎ በሰማይ እንደጀመረ አይተናል። ከሰማይም በምድር እንዴት እንደመጣ ተመልክተናል። በምድርም ደግሞ በእግዚአብሔር ሕዝቦች ውስጥ ያለውን በታሪክ ፍሰት ስንመለከት ቆይተናል። ባለፉት ሁለት ጥናቶቻችን ጀምረን ለወደፊት ደግሞ የሚከሰቱ ኢየሱስ እስከሚመጣና እንደገናም ደግሞ ይህ ታላቁ ተጋድሎ እስከሚፈጸም ያለውን ክስተት ምን እንደሚሆን ስናጠና ቆይተናል። በዚሁ አግባብ የዛሬውንም እንቀጥላለን ማለት ነው። የዛሬ ርዕሳችን የምድር ታሪክ መዝጊያ ክስተቶች፣ የምድር ታሪክ መዝጊያ ክስተቶች በሚል ርዕስ የምናጠና ይሆናል። ዋና እንድናተኩርበት የተሰጠን የመግቢያ ጥቅሳችን የሚገኘው ምሳሌ 23 ቁጥር 23 ነው። አነበዋለሁ። ምሳሌ 23 ቁጥር 23፣ እውነትንም ግዛ አትሽጣትም፣ እውነትን ግዛ አትሽጣትም። ወደ ውይይታችን ከመግባታችን በፊት ወንድማችን ያዕቆብ የመጀመሪያውን ጸሎት ያደርግልናል።
በሰማይ ያለ አፍቃሪ አባታችን እናመሰግንሃለን። በቃልህ ውስጥ ደግሞ ለሕይወታችን የሚያስፈልገውን እውነት ስላስቀመጥክልን፣ ዛሬም ደግሞ ይሄንን ቃልህን ስናጠና ስንወያይ ሳለ መንፈስ ቅዱስ ማስተዋል ጥበብን እንዲሰጠን፣ በመካከላችን ተገኝቶ ወደ እውነት ሁሉ እንዲመራን፣ በተለያየ መንገድም ደግሞ ይሄንን ፕሮግራም የሚመለከቱትን ለልባቸው እንዲያስተምራቸው እንዲናገራቸው፣ ሁላችንም ደግሞ አንተን መውደድ አንተን ማወቅ የሆንልን ዘንድ እንድታግዘን እንለምንሃለን። ስለሰማን ተመስገን፣ በክርስቶስ ኢየሱስም
አሜን።
አሜን።
እንግዲህ እንዳስቀመጥኩት አሁን እያየን ያለነው አሁን ወደፊት በታሪክ ወደፊት የሚፈጸሙ ክስተቶች እንዴት እንደሚሆኑ የምናጠናበት ጊዜ ከጀመርን እንግዲህ ያለፈውም ሳምንት እንደዚሁም ያለፈውም ሁለት ሳምንት መግባት ጀምረናል ወደዚያ ጊዜ። አሁን ደግሞ በይበልጥ ወደ መጨረሻዎቹ አካባቢ የምድር ታሪክ ሲፈጸም እንዴት እንደሚከሰት ይሄ ታላቁ ውዝግብ፣ ታላቁ ተጋድሎ እናያለን ማለት ነው። የእግዚአብሔር ቃል በትንቢት ያስቀመጠውን ለማየት ለመመርመር እንሞክራለን። ከዛ በፊት ግን እንግዲህ ለሁሉ ነገር ዋስትና የሚሆነው የእግዚአብሔር ቃል ላይ ማትኮር ስለሆነ ስለ እግዚአብሔር ቃል በጥቂቱ እንነጋገራለን እና ለእግዚአብሔር ቃል ታማኝነት ወይም ደግሞ ለእግዚአብሔር ቃል ታማኝ መሆን ማለት ምን ማለት ነው የሚለውን ጥያቄ በመጠየቅ ነው የምጀምረው። ይህንን እንድታብራሩልኝ እፈልጋለሁ።
መጽሐፍ ቅዱሳችንን ስናጠና በዚህም በታላቁ ተጋድሎ ውስጥ የምናገኘው ትልቁ ጦርነት እንግዲህ በእውነትና በሐሰት መካከል፣ በመልካምና በክፉ፣ በእግዚአብሔርና በሰይጣን መካከል ነውና የመግቢያው ጥቅሱም እንደነገረ እንዳነበብነው እውነትን ግዛት አትሽጣትም የሚል ሐሳብ እንደሆነ ምሳሌ ላይ ያለው እንመለከታለንና ክርስቶስ ደግሞ ዮሐንስ ወንጌልን ስናጠና የሚነግረን እውነትም መንገድም ሕይወትም እኔ ነኝ ሲል እናገኘዋለን እና በእግዚአብሔር ቃል ውስጥ የምናገኘው የእግዚአብሔርን ማንነት፣ የእግዚአብሔርን ምን አይነት አምላክ እንደሆነ፣ ባህሪውን ማን እንደሆነ በደንብ የምንረዳበት ቃል ነውና በታላቁ ተጋድሎም ስናጠና በተሐድሶው ዘመን የእግዚአብሔር ቃል ብቻ የሚለው አንድ መርህ እንደነበረ ያንን ተሐድሶ ያመጣ እሱንም ስናጠና ነበርና ለእግዚአብሔር ቃል ታማኝ መሆን ማለት የእግዚአብሔርን ቃል ጊዜ ወስደን ማንበብ፣ ከራሳችን ጋር ማዋሃድ፣ ከዛ በኋላ ደግሞ በሕይወታችን መለማመድና ያኛው ምንድን ነው የሚለውን ነገር ጠልቀን መቆፈር ማጥናት። ልክ የቤሪያ ሰዎች ዕለት ዕለት ያጠኑ ነበር እንዲሆን እንደ እያሉ እንደሚለው መጽሐፍ ቅዱሳችን እኛም ሁላችን የእግዚአብሔርን ቃል ዕለት ዕለት በትጋት ማጥናት እንዳለብን ነው የሚያስተምረን።
በመጽሐፍ ቅዱስ ላይ ስንመለከት የምናገኛቸው ስለ እውነት የተጻፉ ብዙ ነገሮች አሉና ከነዛ ውስጥ ግን ዋናው ጌታ ኢየሱስ ራሱ የተናገረው ቃል አለ። ያ ምንድነው? አንደኛው በዮሐንስ 8:44 ላይ የተናገረው ነው። ያ ምን ይላል?
ይቅርታ፣ ዮሐንስ 8:32 ላይ እውነትን ታውቃላችሁ እውነትም አርነት ያወጣችኋል ይላል። ሌላው ደግሞ በዮሐንስ 17:17 ላይ በእውነት ቀድሳቸው ቃል እርሷ እውነት ናትና ይላል። እና ይሄንኑ አያይዞ ጌታ ሲናገር በዮሐንስ 14:6 ላይ እኔ ምንድነኝ ይላል? መንገድ፣ እውነት እና ሕይወት ነኝ ይላል። ስለዚህ እውነት የሚባለው ነገር ዝም ብሎ ሰዎች በራሳቸው አስተሳሰብ በአእምሯቸው የሚፈጥሩት ነገር ሳይሆን ራሱ እግዚአብሔር እውነት እንደሆነ እናያለን። እና አሁን በዘመናችን ነገሮች ትንሽ እየተወዛገቡ በመምጣታቸው ምክንያት ሰዎች እውነትን ስንነግራቸው የመጽሐፍ ቅዱስን ቃል ሁላችንንም የሚገዛ ሁላችንም ልንቀበለው የሚገባውን ለሁላችንም መመሪያ የሚሆነውን እውነት ስንነግራቸው አይ እሱ ያንተ እውነት ነው፣ እሱ አንተ ያሰብከው አስተሳሰብ ነው፣ እሱ እኔን አይመለከተኝም የሚለው በሚዲያም በምንም ሰዎች በተለያየ ሁኔታ በሚሰሙት ተጽዕኖ እያደረባቸው ያንን አንቀበልም የሚሉበት ደረጃ ላይ ደርሷል። ግን አንድ እውነት አለ። እሱም ያ እውነት እግዚአብሔር ነው። እሱም ክርስቶስ ነው። ያ እውነት ደግሞ እኛን በህይወት እንድንኖር ያደርገናል። አንደኛ። ሌላው አርነት፣ ነፃ ያወጣናል። ነፃ የሚያወጡን የፖለቲካ ፓርቲዎች ወይም የነፃነት ግንባር የሚባሉ ድርጅቶች አይደሉም። ነፃ የሚያወጣን እውነት ነው። ያን እውነት አውቀን ያንን በህይወታችን በምንተረጉምበት ጊዜ የዛን ጊዜ ነፃነት እንወጣለን። ከምንድነው ነፃ የምንወጣው? ከዓለም፣ ከስጋ፣ ከሰይጣን ከመሳሰሉት በሙሉ ነፃ ወጥተን ነፃ የሆነ ህይወት ለመኖር እንድንችል ያደርገናል። እና መዝሙር ላይም ይህንኑ ሀሳብ ይናገራል። መዝሙር 119 160 ላይ የቃልህ መጀመሪያ እውነት ነው ይላል። እና ሌላው ቦታ ላይም እንደዚሁ መዝሙር 119 130 ላይ የቃልህ ትርጓሜ ያበራል ይላል። እና ህይወታችን እንዲያበራ፣ እንድንለወጥ፣ የተሻለ ህይወት እንድንኖር፣ በዚህ ምድር ላይም ራሱ እንድንኖር ከፈለገ የእግዚአብሔርን እውነት መስማት፣ ከመስማትም አልፎ ደግሞ መቀበል፣ ከተቀብለን ደግሞ በህይወታችን መተርጎም ያስፈልገናል።
ይህን ነገር አጽንኦት ልንሰጠው የሚገባው በክርስትናው ዓለም ራሱ በአሁኑ ሰዓት ለእግዚአብሔር ቃል የምንሰጠው ቦታ ተገቢ የሆነውን አይደለም። ብዙ ሰዎች በህልሜ እንደዚህ ያየው ወይም እገሌ መገለጥ አለው ወይም ውስጤ እንዲህ አለኝ፣ እግዚአብሔር እንዲህ ተናገረኝ ብለው ይናገራሉ። ብዙ መዝሙሮችም ስብከቶችም ስንሰማ ከእግዚአብሔር ቃል ጋር ያላቸው ግንኙነት በጣም የላላ መሆኑ ግልጽ ነው። እና የእግዚአብሔር ቃል የራሳችንን ሀሳብ ለማጠንከር ወይንም ከሰዎች ጋር ስንከራከር ለማሸነፍ የራሳችንን ሀሳብ ገዢ ለማድረግ ሳይሆን ራሳችንን ማንነታችንን ለእግዚአብሔር ሀሳብ እንዲገዛ ማድረግ ነው ያለብን። መጽሐፍ ቅዱስ የእግዚአብሔር ድምፅ ነው። ያንን ድምፅ ደግሞ ከኛ ውጪ የሆነ እንደመሆኑ መጠን የራሳችንን ድምፅ አጥፍተን ወይም ዝቅ አድርገን የእግዚአብሔርን ማዳመጥ መቻል አለብን። በዚህ ዘመን ግን ትልቁ እኔ አንድ የሚታየኝ ስህተት ምንድን ነው? የእግዚአብሔርን ቃል እናምናለን፣ እግዚአብሔርን እንሰማለን እያልን የራሳችንን ልምድ ወይንም ደግሞ ከእግዚአብሔር ቃል ውጪ የሆኑ ህልም ይሁን መገለጥ ይሁን እገሌ እንዳለው ወዘተ እንዲህ አይነት ነገሮችን ማስቀደሙ ራሱ ትልቅ ጠንቅ ነው።
በጣም ጥሩ። አሁን ያልከው ላይ ዝርዝር ጥያቄም ላነሳ ነበር እኔ። ምክንያቱም እንግዲህ የክርስትናው ዓለም ሁሉም የእግዚአብሔርን ቃል ተከታይ ነኝ ብሎ ነው የሚናገረው እና ግን በክርስትናው ዓለም ስናይ ብዙ አይነት የክርስትና ሃይማኖቶች ተፈጥረዋል። አሁን መቁጠር እስኪያቅተን ድረስ ብዛታቸው በዝቷል። አሁን ከቁጥርም አልፈውብናል። ስለዚህ ታዲያ ለእግዚአብሔር ቃል ታማኝነት የሚለው በዚህ አግባብ እንዴት ይታያል? አሁን አንተ ያነሳኸው አለ፣ okay፣ ይሄ ህልም ምናምን ታየኝ፣ እሱ እሺ ልክ አይደለም እንላለን። ግን የእግዚአብሔር ቃል አጠናንስ ይሄ ሁሉ ልዩነትስ ለምን ተፈጠረ? እንዴት ነው ለዚህስ ታማኝነታችን እንዴት ነው በዚህ ባለው ምስቅልቅል ውስጥ የሚገለጸው የሚለውን ጥያቄ ማምጣት ፈልጋለሁ።
አንድ ጥቅስ እዚህ ላይ ለመጥቀስ ከእሱ ጋር የሚያያዝ አሁን ድርባም ከነሳ ሀሳብ ጋር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 እስከ 21 ያለውን ክፍል ስንመለከት እዛ ላይ ሐዋርያ ጴጥሮስ የሚናገረው ምንድነው? በደብረ ታቦር ላይ ጌታ ኢየሱስ ከነሱ ጋር በመገለጥ ተራራ በሚባለው ላይ የተከሰተውን ነው የሚናገረው። እና ሲጀምር ምን ይላል? የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል ይላል። የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። የተረት ተረት በብልሃት የተፈጠረ ሰዎችን ለማሳመን የተሰራ ፍልስፍና ሳይሆን ያየነውን እውነተኛ የሆነውን ነገር ነው የምንመሰክረው እያለ ነው ያለው። ከገናናው ክብር ይላል ቁጥር 17 በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር ክብርና ምስጋናን ተቀብሏልና እኛም ከቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን ይላል። አሁን ይህንን ክስተት ከተናገረ በኋላ በዛ በደብተሩ ላይ የተከሰተውን ነገር ሙሴና ኤልያስ ከክርስቶስ ጋር በታዩበት ጊዜ ልብሱ እንደ በረዶ ባበራበት ጊዜ የሆነውን ካስረዳ በኋላ ምን ይላል? ቁጥር 19 ላይ ከእርሱም ይልቅ ይላል። ከዚህ ካየነው ክስተት ይልቅ እጅግ የጸና የትንቢት ቃል አለ ነው ይላል። እና ይሄ በጣም ትልቅ የሆነ አነጋገር ነው። ከዛም እጅግ የላቀ ምን የእግዚአብሔር ቃል ይሄ እጃችን ላይ ያለው እሱ እጅግ የላቀ ምድር እስኪጠባ ድረስ የንጋትን ኮከብ በልባቸው እስኪወጣ ድረስ ሰው በጨለማ ስፍራን የሚያበራ መብራትን እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ይላል። ስለዚህ ይህ ቃል ጥንቃቄ እንደሚያስፈልገው አንተን ላነሳው ጥያቄ አሁን በጣም በጥንቃቄ መነበብና መተርጎም እንዳለበት ከተናገረ በኋላ ቁጥር 20 ላይ ወሳኝ የሆነ ሀሳብ ይናገራል። ይህን በመጀመሪያ እወቁ፣ በመጽሐፍ ያለው ትንቢት ሁሉ በገዛ ራሱ ሊተረጉም አልተፈቀደም ይላል። ሲቀጥል 21 ላይ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ነው የሚለው። ስለዚህ የእግዚአብሔር ቃል በሰዎች ፍላጎትና ምኞት የመጣ ሳይሆን በመንፈስ ቅዱስ ፈቃድ የመጣ ስለሆነ ቁጥር 20 ላይ እንደሚለው ማንም ሰው ይህንን ቃል በገዛ ፍላጎቱ እንደፈለገ እንዲተረጉም አልተፈቀደለትም ይላል። በሌላ አነጋገር ጸሐፊውን ደራሲውን መንፈስ ቅዱስን እያማከረ እየጸለየ ሊያጠና እንደሚገባው እንጂ ደስ ባለው በራሱ በስሜቱ እየተነዳ በዚህ መልኩ ነው መጽሐፍ ቅዱስ የሚተረጎመው ማለት እንደማይቻል የሚያስረዳ ሀሳብ አለው።
አሁን ጥበበ ያለው ላይ ለመጨመር በጣም ወሳኝ ሀሳብ ስለሆነ ነው። ትዝ ይለኛል ልጆች ሆነን አንድ በእንግሊዝኛ ቋንቋ መዘመር እችላለሁ የሚል ልጅ ነበር እና ሲዘምር ያው እሱ ያለውን ደግሞ የሚደግሙ ልጆች ነበሩ እና ከተወሰኑ ዓመታት በኋላ የጂም ሪቭስ መዝሙር ነው ለካ ስሰማው ለካ እንዲህ ማለት ፈልጎ ነው የሚለው ነገር ያኔን የተገለጠልኝ። እና ሰዎች የእግዚአብሔርን ሐሳብ የእግዚአብሔርን ቋንቋ ማስተዋል አንችልም እና ሰው ዝም ብሎ ከመሬት ተነስቶ በራሱ ፈቃድ ይሄንን ቃል እተረጉማለሁ ካለ ያንን ሰው ማመን ራሱ ተገቢ አይደለም። ለአለመቻላችን ደግሞ ማሳያው ዘውዱ እንደጠቀስከው በክርስትና ስም በመጽሐፍ ቅዱስ ስም እንደ አሸን የፈላው ከቁጥር በላይ የሆነው የክርስቲያን ቤተክርስቲያኖች ቤተክርስቲያን ነን የሚሉ ድርጅቶች ቁጥር ነው። ስለዚህ ከፍተኛ የሆነ ጥንቃቄና ራስን አለማመን ያስፈልጋል በዚህ ጉዳይ ላይ። ከዛም ደግሞ እግዚአብሔር ነገሮችን ያስቀመጠበት የተነተነበት ደግሞ መንገድ አለው። ዛሬ ለኛ ብቻ አይደለም ይሄ ነገር እንቆቅልሽ የሆነው። በታሪክ ውስጥ እግዚአብሔር የሰራበት መንገድ አለ። በክርስቶስም ጊዜ መጽሐፍ ቅዱስን እናነባለን የሚሉ ሰዎች ነበሩ፣ እሱን ሲቃወሙ የነበሩ። ያንን ጠንቅቀን ማጥናት አለብን። መስመሩ የቱ ጋር ነው? እግዚአብሔር እየሰራበት ያለው መስመር፣ የታሪኩ መስመር የቱ ጋር ነው? ከዛ ጋር መገናኘት መቻል አለብን እና የእግዚአብሔርን ቃል ከልብ የሚጠሙና ከልብ የሚሹ ሰዎች ጋር ተገናኝተን በህብረት ነገሮችን እያጠናን እየተሻሻለን እውቀታችን እየዳበረ የሚሄድበትን ሁኔታ ነው መፈለግና መሻት ያለብን እንጂ ዝም ብሎ ፈጣን የሆኑ መልሶች በተለይ ከጊዜያዊ ደግሞ ከዕለታዊ ኑሯችን ጋር፣ ከገንዘብ ችግር ጋር፣ ከእህል ችግር ጋር፣ ከትዳር ችግር ጋር፣ ከነዚህ ጋር ወዲያው ቶሎ መልስ ማግኘት እንፈልጋለን ብለን ወደዛ መንገድ የምንገባ ከሆነ ዲያብሎስ ለዛ ብዙ ማሳሳቻዎች፣ ብዙ ወጥመዶች ዘርግቶ ይጠብቀናል።
ክርስቶስ ደቀ መዛሙርቱን ልክ ሊሄድ ሲል አጽናኝ እንደሚመጣ ቃል ገብቶላቸው ነበር እና መንፈስ ቅዱስን እልክላችኋለሁ፣ ከዛ መንፈስ ቅዱስም ወደ እውነት ሁሉ ይመራችኋል ብሎ ቃል ገብቶላቸው ነበር እና ልክ አንደኛ ጴጥሮስ ላይ እንደተነበበው ጥቅስ መጽሐፍ ቅዱስን የእግዚአብሔርን ቃል እንድናስተውል ሊያደርገን የሚችለው ራሱ መንፈስ ቅዱስ ብቻ ነው። መጽሐፍ ቅዱስ ደግሞ አስገራሚ የሚያደርገው በጣም የተማረ በጣም ሊቅ የሚባለውም ገና ደግሞ በጣም ሕፃናትም ተረድተው የእግዚአብሔርን ድምፅ መስማት የሚችሉበት አስገራሚ መጽሐፍ ነውና በቅንነት በእውነተኛ ልብ ከቀረብነው ራሱ እግዚአብሔር እውነትን እንድናስተውል መንፈስ ቅዱስ ወደ እውነት ይመራናል እና ሕፃናትም ገና ጀማሪዎችም ብንሆን ገና መርምረንም ትልቅ ደረጃ ደረስን የምንልም ብንሆን የእግዚአብሔር መንፈስ ግን ለሁለቱም የሚሆን መልእክት አለውና ሁለቱንም ዝቅ አድርጎ ወደ ራሱ ወደ እውነቱ የሚያመጣ የእግዚአብሔር መንፈስ ነውና ለእግዚአብሔር መንፈስ እድል ልንሰጥ እንዲመራን ያስፈልገናል።
ልክ ነው።
በጣም ጥሩ። ስለዚህ የራሳችን የግል ትርጉም ትተን መጽሐፍ ቅዱስ ለራሱ መጽሐፍ ቅዱስ ተርጓሚ እንዲሆን ማሰብ አለብን ማለት ነው። እያንዳንዱ ያልገባን ነገር በሌላ በመጽሐፍ ቅዱስ ታሪክና ጥቅስ ልንተረጉመው ይገባል እንጂ በመሰለኝ በደሳለኝ ዝም ብለን በዘፈቀደ ልናደርገው እንደማይገባ ነው የነገራችሁ።
አንድ ጥቅስ እዚህ ላይ ልጨምር። አሁን አንተ ካልከው ጋር በማያያዝ መጽሐፍ ቅዱስ ብዙ አይነት አጠናን አለው። እንግዲህ እሱ ራሱን የቻለ ሰፋ ያለ ጥናት ቢፈልግ ነው። ግን አንደኛ የትንቢት ጉዳዮች ከሆኑ ከታሪክ ጋር እያነጻጸርን ነው ማጥናት ያለብን። ታሪክ ወሳኝነት አለው። ትንቢትን ከታሪክ ጋር እያያያዝን ልናጠና ይገባናል። ሁለተኛውን ነገር ደግሞ ኢሳያስ ምዕራፍ 28 ቁጥር 9 እና 10 ላይ እንደዚህ ይለናል። እውቀትን ለማን ያስተምረዋል? ወይስ ወሬ ማስተዋልን ለማን ይሰጣል? ወተትን ለተዉ ወይስ ጡትን ለጣሉ ነው ይልና ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዚያ ነው ይላል። ስለዚህ ጥቅሶችን ከጥቅሶች ጋር እያገናኘ ብሉይን ከሐዲስ፣ ሐዲስን ከብሉይ፣ ጥቅሶችን ከጥቅሶች፣ የሐዋርያ ጳውሎስን መልእክቶች ከክርስቶስ ጋር፣ የክርስቶስን ከእነ ሙሴ ከተናገራቸው፣ የሙሴን ከአዲስ ኪዳን ጋር እያገናኘን በምናጠናበት ጊዜ ዋናውን ትልቁን እግዚአብሔር የፈለገውን ሐሳብ ለመረዳትና ወደ ስህተት ላለመሄድ እንጠበቃለን።
በጣም ጥሩ። በዚህም በተጨማሪም ደግሞ በዘመናችን እኛ ሀገር እንኳን ባይመጣ ይሄ higher criticism የሚሉት መጽሐፍ ቅዱስን እንደ ተራ መጽሐፍ ወስዶ መተቸት የሚባልም መጽሐፍ ቅዱስን የሚያቃልልም አስተሳሰብ አለ። ከዛም መጠበቅ ያስፈልጋል። እንደ ከእግዚአብሔር የመጣ የተለየ መጽሐፍ መሆኑንም መቀበል ያስፈልጋል። እሱን ተቀብለን ካላጠናነው መመሪያው ልናገኘው አንችልም ማለት ነው። አሁን ወደሚቀጥለው ጥያቄ እሄዳለሁ። ማህተም፣ ስለ ማህተም ያወራል መጽሐፍ ቅዱስ እና በመጨረሻም ጊዜም ደግሞ ይህ የማህተም ጉዳይ ወደፊት እንደሚመጣ የሚናገረው ነገር አለ እና ስለዚህ እስቲ የምትሉትን እንድትሉ እፈልጋለሁ። ከዛ ደግሞ ተከታታይ ጥያቄ ይኖረኛል።
ማህተም በጥንት ጊዜ በተለይ አንድ ማህተም የባለቤት እንዳለው ያ ነገር የማን እንደሆነ የሚናገር ነው እና አሁን መጽሐፍ ቅዱሳችንን በተለይ በአዲስ ኪዳን ደግሞ የእግዚአብሔር ሕዝቦች እግዚአብሔር እንደሆኑ ባለቤታቸው ወይም ደግሞ ownership ኡ እግዚአብሔር እንደሆነ የሚጠብቃቸው እግዚአብሔር እንደሆነ የሚያሳይ ሀሳብም እንዳለው እንመለከታለን እና ጥቅሶችን ማንበብ እንችላለን። ኤፌሶን ምዕራፍ 1 ከ13 እስከ 14 እንደዚሁም ሁለተኛ ቆሮንቶስ ምዕራፍ 1 ከ21 እስከ 22 ያሉትን ሁለት ጥቅሶች ላንብብ። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 20 እስከ 21 እና 22 እንደዚህ ይላል። በክርስቶስም ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው፣ ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው ይላልና መታተም የሚለውን እዚህ ጋር እናገኛለን። እንደዚሁም ኤፌሶን ምዕራፍ 1 ቁጥር 13 እና 14 ላይም እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላልና እግዚአብሔር ክርስቶስን የግል አዳኛችን አድርገን ስንቀበል፣ መንፈስ ቅዱስ ስጦታ ሲሰጠን በመንፈስ ቅዱስ እንደምንታተምና የእግዚአብሔር እንደምንሆን እነዚህ ጥቅሶች ያስረዱናል።
ያዕቆብ ያለው ላይ ለመጨመር ማህተም የሚለው ነገር የባለቤትነት ምልክት ነው ያለው እውነት ነው። እና አንድ ማስቀመጥ ያለብን ልዩነት፣ አንድ ማስታወቂያ ዝም ብሎ ቤት ላይ ለጥፎ እዚህ ቤት ምግብ አለ ከተባለ በኋላ ቤት ውስጥ ሲገባ ባዶ ወይም ወና የሆነ ቤት ውስጥ፣ የምግብ ሽታ ሳህን የሌለበት ቤት ውስጥ መግባት ምንም ጥቅም የለውም። ነገር ግን ምልክቱ እንኳን ባይኖር እዛ አካባቢ ምግብ እንዳለ ወይም ምግብ እየተሰራ እንደሆነ የሚያሳዩ ነገሮች አሉ። ሽታ ሊኖር ይችላል። ገብተው የሚወጡ ሰዎች ሁኔታቸውን በማየት ሁሉ ብዙ ነገር ብዙ ግንዛቤ መውሰድ ይቻላል። ከዚሁ ጋር በተያያዘ የእግዚአብሔር ቃል ዘጸአት ምዕራፍ 19 ቁጥር 4 ጀምሮ እግዚአብሔር ሕግጋቱን ለእስራኤል ሕዝብ ከመስጠቱ በፊት ያለውን ነገር ስናይ፣ በግብፅ ላይ ያደረግኩትን በንስርም ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ እናንተ ራሳችሁ አይታችኋል። 5ና 6ን ስንጨምር፣ አሁንም በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ እነሆ አሕዛብ ሁሉ እና ከአሕዛብ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ምንም እንኳን ምድር ሁሉ የኔ ብትሆንም እናንተ ለእኔ የመንግስት ካህናት የተቀደሰ ሕዝብ ትሆናላችሁ። ለእስራኤላውያን የምትነግራቸው ቃሎች እነዚህ ናቸው ይላል። ስለዚህ እግዚአብሔር ለራሱ የሆነውን ሕዝብ ርስት በሚመርጥበት ጊዜ ዝም ብሎ እናንተ ደስ ስላላችሁ፣ መልካችሁ ደስ ስላለኝ፣ አለባበሳችሁ ደስ ስላለኝ ርስቴ ትሆናላችሁ ሳይሆን የሚለው ቃል ኪዳኔን ብትጠብቁ ነው የሚለው። በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ ያኔ ነው የኔ የምትሆኑት ነው የሚለው። ብዙ ጊዜ አንድ ህዝብ የራሱ ቋንቋ፣ የራሱ ዘይቤ፣ የራሱ ባህል፣ የራሱ አለባበስ፣ የራሱ አመጋገብ አለው። በተለይ በውጭ ሀገር የተለያዩ ባህሎች በሚገናኙባቸው ቦታዎች ላይ ይህን ማየት ይቻላል። ህንዶች ያሉበት አካባቢ የህንድ ምግብ የራሱ የሆነ ሽታ አለው። ኢትዮጵያውያን የራሳቸው ባህል፣ የራሳቸው ዘይቤ፣ የራሳቸው ምግብ፣ የራሳቸው ሽታ አላቸው። ስለዚህ ከእግዚአብሔር ጋር አንድ መሆን፣ ከእግዚአብሔር ሐሳብ ጋር የመዋሃድ፣ ከእሱ ጋር የትእዛዞቹ ተገዢ ሆኖ የእግዚአብሔርን ቃል ኪዳን በመጠበቅ የተለየ የመሆንና የእግዚአብሔር ርስት የመሆን አጋጣሚ እንዳለ መጽሐፍ ቅዱስ ይናገራል። ማህተሙም ቀጥለንም ልናይ እንችላለን። ማህተሙም ከዚህ ጋር የተያያዘ ነው።
ከዚሁ ጋር በተያያዘ ኢሳያስ ላይ አንድ የሚሰጠን ሀሳብ አለ። የማህተም የመታተም ጉዳይ ከህግ ጋር የተገናኘ እንደሆነ እናስተውላለን። ኢሳያስ ምዕራፍ 8 ቁጥር 16 ላይ እንደዚህ ይላል፣ ምስክሩን እሰር፣ በደቀ መዛሙርቶቼም መካከል ህጉን አትም ይላል። አትም የሚለው ከህጉ ጋር የተያያዘ ሀሳብ እንዳለው እናያለን። ያ በአስሩ ትእዛዛት ባታመንዝር፣ ባትስረቅ ምናምን እንታተማለን ብቻ ማለት ሳይሆን ዋናው ነገር በእግዚአብሔር ቃል ላይ የማንናወጥ ሆነን እንተከላለን፣ እንመሰረታለን። ልክ ይሄ ጎርፍ ሲመጣ ጎርፍ የማይጠርገው በአለት ላይ የተመሰረተው ቤት አሸዋ ያልሆነው እንደሱ አይነቱን ነው መታተም ብሎ የሚጠራውና ከሰንበት ትምህርቱ ርዕስ አኳያ ስናየው የምድር የመጨረሻ ጊዜ ክስተቶች የሚለውን ስናይ በመጨረሻ ጊዜ ብዙ አይነት አሳሳች ነገሮች ይመጣሉ። ብዙ አይነት አወዛጋቢ ነገሮች ይመጣሉ። ተመሳስለው ነው የሚመጡት። ባለፈው ሳምንትም እንዳጠናነው በሰይጣን የብርሃን መልአክ መስሎ የሚመጣበት ሁሉ ሁኔታ አለ። እነዚህን ሁሉ መቋቋምና ማሸነፍ የምንችለው ስንታተም ነው። የምንታተመው ደግሞ ዝም ብሎ እንደው ግንባር ላይ በሚደረግ ምልክት ሳይሆን የእግዚአብሔር ቃል የሚለው ይሄ ነው፣ ከዚህ ንቅንቅ አልልም የሚል የጸና እምነት ሲኖረን ማለት ነው። ኢዮብን ስናይ እንደዛ አይነት ሰው ነበር። በእግዚአብሔር ቃል ላይ የተመሰረተ የታተመ ሰው ነበር። ምን አለ ሲናገር፣ እግዚአብሔር በህይወቴ በሙሉ ብዙ ነገሮች አድርጎልኛል፣ አሁን ደግሞ ይሄ መጥቶብኛል። ከዚህ በኋላ ደግሞ እንዲያው ልጆቼ ሞተው ሀብቴ ንብረቴ ጠፍቶ ሌላ ሁሉ ነገር ሆኖ ከዚህም ደግሞ አልፎ ቢያርደኝ እንኳን ይላል። በአማርኛችን ቢገለኝ ይላል፣ ግን ቢያርደኝ ከዚህ በኋላም እንኳን ይሄ ቢመጣብኝም መንገዴን በፊቱ አጸናለሁ እንጂ እግዚአብሔርን በፍጹም አልክድም ነው ያለው። የዳንኤል ሶስት ጓደኞቹም እንደዚሁ ነው ያለው። አምላካችን ከእሳቱ ከእቶኑ ሰለስቱ ደቂቃ ነው የምንላቸው ሊያድነን ይችላል። ሊያድነን ባይፈልግ እንኳን አትድከም ነው ያሉት ለንጉሱ። ብዙ አትልፋ፣ መቼም ቢሆን ለአቆምከው ምስል አንሰግድም ነው ያሉት። ዳንኤልም እንደዚሁ ነው ያለውና በአናብስት ጉድጓድ ውስጥ በሚጣልበት ጊዜ፣ ስለዚህ በእግዚአብሔር ቃል ላይ መመስረት የማንነቃነቅ ሆኖ መተከል ይሄ መታተምን የሚያመለክት ሀሳብ እንዳለው እናያለን።
እንግዲህ እናንተም እንዳስቀመጣችሁት በእግዚአብሔር ቃል መመስረት እንደሆነ፣ የእግዚአብሔርም ሕግ የተለየ ስፍራ እንዳለው ማህተሙ ዙሪያ አስቀምጣችሁታል። ከእግዚአብሔር ሕግ ግን ደግሞ በተለየ ስለ ማህተም የሚያስገነዝበን የለም ከትእዛዛቶቹ ውስጥ? እሱን ደግሞ በዝርዝር ብናነሳው ጥሩ ነው።
በባለፈውም ጥናታችን አንስተነው ነበር ይህን ሀሳብ። እንግዲህ በድሮ ጊዜ ማህተም ሲደረግ ከማህተሙ በላይ አንድ ሙሉ ወረቀት ወይም በታች አይደረግም፣ ምክንያቱም ተቆርጦ እንዳይወጣ በሚል እሳቤ እና መሀል ላይ ነበረ ማህተም የሚደረግ የነበረው። የእግዚአብሔርንም ሕግ ሄደን ስናጠና፣ እግዚአብሔር እንግዲህ ሕጉን የሰጣቸው አስርቱን ትእዛዛትን ስናጠና ዘጸአት ምዕራፍ 20 ላይ መሀል ላይ ያለ ሕግ እናገኛለን። እና አንድ ማህተም እንግዲህ ሊያካትት የሚገባው የባለቤቱን ወይም የዛን ማህተም አድራጊ ስሙን፣ ማዕረጉን፣ እንደዚሁም ደግሞ ግዛቱን ሊያካትት ይገባል አንድ ማህተም። እና እነዚህ ነገሮች አካቶ የሚይዝ የእግዚአብሔር ማህተም በሕግ ውስጥ የምናገኘውን ዘጸአት ምዕራፍ 20 ሄደን ስናጠና እናገኛለን። እና ይሄኛው ቁጥር 8 ጀምሮ የምናገኘው ስለ ሰንበት እግዚአብሔር የሰጠው ሕግ ነውና የሰንበትን ቀን ትቀድሰው ዘንድ አስብ ይላል ዘጸአት ምዕራፍ 20 ከቁጥር 8። 6 ቀን ስራ ተግባርንም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው ይላል። ከዛ በኋላ ቁጥር 11 ላይ እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም ብሎ ይነግረናል። እና እዚህ ጋር የምናገኘው አንደኛ የእግዚአብሔርን ስሙን እግዚአብሔር መሆኑን እናገኛለን። ከዛ በኋላ ፈጣሪ መሆኑን፣ ሰማይና ምድርን የፈጠረ ፈጣሪ እንደሆነም እናገኛለን እና ግዛቱም ደግሞ ሰማይና ምድር እንደሆነ እንመለከታለን። እና ልክ እንደተባለው ከላይ ያሉት ሶስቱ አሉ፣ ከሱ ቀጥሎ ደግሞ ስድስቱ አሉ። መሀል ላይ የምናገኘው ይሄንን የሰንበትን ሕግ ነውና ማህተም እንደሆነ ከዚህ መረዳት እንችላለን። እንደተባለው እነዚህንም ነገሮች አካቶ ስለሚይዝ የእግዚአብሔር ማህተም በሕግ ውስጥ የምናገኘው ሰንበት እንደሆነ ትልቅ ትምህርት ይሰጠናል።
ያነሳው ሀሳብ በጣም ወሳኝ ነው እና በደንብ ባንክሮ መናገር ያለብን ነገር ነው። ጥንት እስራኤላውያን ይኖሩ በነበረበት ጊዜ ብዙ አማልክት ነበሩ እና በየባህሉ ምድር እንዴት እንደተፈጠረች፣ ዓለም እንዴት እንደተፈጠረች እና ማን እንደሚያስተዳድራት ግሪኮች የራሳቸው ሀሳብ ነበራቸው። የእነሱ ሀሳብ ከግብፃውያን ሀሳብ ጋር ተዛማጅነት፣ ተወራራሽነት ነበረው። የባቢሎናውያንም ሀሳብ ነበር። አሁን ወዳለንበት ዘመን ስንመጣ ከክርስትና ውጪ ለምሳሌ እስልምናን ካየን በአንድ አምላክ የሚያምን እምነት ነው። በኢራን ሀገር አሁን እየጠፋ ሄዷል እንጂ ዞሮአስትሪያኒዝም፣ የባሃይ እምነት ወዘተ እነዚህ ሁሉ አንድ አምላክ ነው ያለው ብለው የሚያምኑ ናቸው። እና ከ1 እስከ 3 ያሉትን ትእዛዛት የተመለከተ እንደሆነ አንድ አምላክ ብቻ ነው ያለው። ይህንን አምላክ ደግሞ ሰው ሰራሽ በሆነ ነገር ልንገልጸው አንችልም የሚለውን ነገር የሚቀበሉ ናቸው። ቀጥሎ ደግሞ ከሰው ጋር በተያያዘ ስድስቱን ትእዛዛት በምናይበት ጊዜ አትግደል፣ አትስረቅ፣ እናት አባትህን አክብር፣ አታመንዝር፣ ውሸት አትናገር፣ አትመኝ በሚለው ሁሉ ሊስማሙ ይችላሉ። ጉዳዩ ግን የእነዚህ ነገሮች መሰረቱ መገኛው ምንድን ነው በሚለው ነገር ላይ ነው ጭቅጭቅ የሚነሳው። ምክንያቱም እነሱ እግዚአብሔር አንድ አምላክ ብለው የሚያምኑትና የሚያሳዩበት መንገድ ራሱን የቻለ የራሱ ትንታኔ ያለው፣ መጽሐፍ ቅዱስ ደግሞ ስለ የሰውን ልጅ ታሪክ ይሁን የፍጥረትን ሁሉ መነሻ የሚገልጽበት ደግሞ የራሱ መንገድ አለው። የትኛው ነው እውነተኛው በሚለው ጉዳይ ላይ ነው አራተኛው ትእዛዝ መልስ ሰጠው ማለት ነው። ያዕቆብ እንዳለው መሀል ላይ ነው ያለው፣ ከትእዛዛቱ መሀል ላይ ነው ያለው። ከአስርቱ ትእዛዛት ደግሞ እጅግ ረጅሙ እሱ ነው። ከትእዛዛት ሁሉ ደግሞ ሌሎች እምነቶች ውስጥ ሌሎች ባህሎች ውስጥ የማይገኘው ትእዛዝ ይሄኛው ትእዛዝ ነው። ኦሪት ላይ የተተነተኑት ሌሎች ህጎች በሐሙራቢ ህጎች ውስጥ ሊገኙ ይችላሉ። ይሄኛው ከዛኛው ጋር ይዛመዳል ብለን ልናያይዛቸው የምንችላቸው ብዙ ነገሮች አሉ። የሰንበት ነገር ግን የተለየ ነው። ሳምንት እያንዳንዱን ሳምንት በ7 ቀናት የመቁጠሩ ታሪክ ከየት መጣ ለሚለው ነገር ከመጽሐፍ ቅዱስ ውጪ ለማሳመን የሚሞክር ሰው ብዙ ጥረቱ አይሳካለትም። ስለዚህ ከምድር አመጣጥ ጋር፣ ከጊዜ አቆጣጠር ጋር፣ ከታሪክ ጋር የተያያዘ የተቆራኘ ትርጉም ያለው ጉዳይ ነው እና ምልክት የሆነበት ምክንያት ያ ነው። ይሄ ማለት ለምሳሌ አንድ ሰው ቋንቋ ተናጋሪ ሆኖ መልኩ የሚመስል ሆኖ ከተገኘ በኋላ በኪሱ የያዘው ፓስፖርት ማረጋገጫ ነው የዛ ሀገር ዜጋ መሆኑ፣ በዛ ሀገር ህገ መንግስት ስር የሚተዳደር ሰው ለመሆኑ በደንብ የሚተነትነው ህጋዊው ማስረጃ ፓስፖርቱ ወይም የያዘው መታወቂያ ነው። እና መጽሐፍ ቅዱስ ላይም የእግዚአብሔር ህግ መነሻው መሰረቱ ምን እንደሆነ፣ እግዚአብሔር ራሱ ማን እንደሆነ የሚያሳየው፣ የህጉም ደግሞ ስልጣን፣ የህጉ ኃይል ከምን የተነሳ ነው የሚለውን ነገር የሚያስረዳው አራተኛው የሰንበት ትእዛዝ ስለሆነ ይህንን ከፍተኛ አጽንኦት ልንሰጠው ይገባል። ዲያብሎስም ይህን ጉዳይ የሚታገልበት ምክንያት አለው። ሰዎች ይህንን ነገር እንዲረሱ የሚያደርግበት ምክንያት አለው። ያዕቆብ ቅድም ሲያነብ የሰንበትን ቀን ቅዱስ አድርገህ አክብር የሚለው አስታውስ የሚልም ቃል አለው። አስታውስ ለምን? እግዚአብሔር ያውቃል የሰው ልጅ ይህን ነገር የመርሳት ዝንባሌ እንደሚኖረው። ዲያብሎስም በዚህ ጉዳይ ላይ ከፍተኛ የሆነ የማሳሳት የማረሳሳት ጥቃት እንደሚሰነዝር አውቆ ያስቀመጠልን ጉዳይ ነው።
ሁለት ጥቅሶች ለመጥቀስ ሕዝቅኤል ምዕራፍ 20 ቁጥር 12 ላይ እንደዚህ ይላል። እነዚህ ጥቅሶች ሰንበት ምልክት እና ማህተም መሆኑን የሚያሳዩ ናቸው። ከዛ በፊት ግን ማህተም የሚለው፣ ይቅርታና፣ ከዛ በፊት ማህተም የሚለው ቃል ምልክትንም የሚያሳይ መሆኑን ሮሜ ምዕራፍ 4 ቁጥር 11 ላይ ይነግረናል። የጽድቅ ማህተም የሆነው የመገረዝን ምልክት ሰጠው ይላል እና ማህተም የሚለውን ቃል ከምልክት ጋር አያይዞ ነው እዛ ላይ የሚናገረው። የጽድቅ ማህተም የሆነውን የመገረዝን ምልክት ሰጠው ይላል። ሕዝቅኤል 20:12 ላይ የምቀድሳቸው እኔ እግዚአብሔር እንደሆንኩ ያውቁ ዘንድ በእኔና በእነርሱ መካከል ምልክት የሆኑ ዘንድ ነው የሚለው። ማህተም የሆን ዘንድ ማለት ነው። ሰንበታቴን ሰጠኋቸው ይላል። ቁጥር 20 ላይ እዛው ሕዝቅኤል ምዕራፍ 20 ቁጥር 20 ላይ ሰንበታቴንም ቀድሱ እኔም እግዚአብሔር አምላካችሁ እንደሆንኩ ታውቁ ዘንድ በእኔና በእናንተ መካከል ምልክት ይሆናሉ ይላል እና በመጨረሻውም ዘመን የእግዚአብሔር ልጆች ይታተማሉ፣ ከእግዚአብሔር ወገን ያልሆኑት ደግሞ የአውሬውን ምልክት ይቀበላሉ የሚለውን ከዚህ አንጻር ልንመለከተው እንችላለን። ከሐሰተኛውና ከእውነተኛው ሰንበት አንጻር ለማለት ነው።
በጣም ጥሩ። እንግዲህ ስለ ማህተም ጥሩ አድርጋችሁ አብራርታችሁታል። አሁንም ያነሳው ባለፈው ሳምንት ያነሳ ነው የአውሬው ምልክት የሚል አለ እና በንጽጽር ደግሞ ብታቀርቡልኝ እፈልጋለሁ። ይሄ የአውሬው ምልክትና ማህተም፣ በዛ ላይ ደግሞ እዛው መጽሐፍ ቅዱስ ላይ ምን ይለናል? ምልክቱን በግንባራቸውና በቀኝ እጃቸው ወሰዱ ሲለን ማህተሙን ግን በግንባራቸው ብቻ ብሎ ደግሞ ያስቀምጠዋል። ይሄ ደግሞ ልዩነቱ ራሱ ምንድን ነው የሚለውን እንድታብራሩልኝ እፈልጋለሁ።
13ኛው ምዕራፍ ራእይ ላይ ይሄንን ሀሳብ እናገኛለን። 13ኛው ምዕራፍ የዮሐንስ ራእይ ከቁጥር 15 ጀምሮ የአውሬውን ምስል ሊናገር እንኳ የአውሬውን ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ይላል። ይሄ ሁለተኛ አውሬ የተባለው ከምድር የወጣው አውሬ ነው። ባለፈው ሳምንት ባጠናነው ጥናት ላይ ይህን ሀሳብ በደንብ አድርገን አብራርተናል። ከምድር የወጣ አውሬ የአሜሪካንን የሚወክል እንደሆነ በዝርዝር ተመልክተናል። ከመጀመሪያ ከባህር የወጣ አውሬ በሮም የተነሳውን ጳጳሳዊ ስርዓትን የሚያሳይ እንደሆነ እሱንም አብረን አጥንተናል። እና ይሄ ከምድር የሚወጣው አውሬ ከባህር ለሚወጣው አውሬ ምስል ያቆምለታል፣ እንዲሰገድለት የሚያደርግ። ያንን ምስል አንቀበልም ወይም ያንን ምስል አናመልክም የሚሉት ወይም አንሰግድም በሚሉት ላይ ደግሞ እንዲያስገድላቸው ያደርጋል ይላል። ከዛ ሲቀጥል አሁን ልዩነቱን ወይም ክፍፍሉን በደንብ አድርጎ ይነግረናል። ቁጥር 16 ታናናሾችና ታላላቆችም ባለጠጋዎችም ድሆችም ጌታዎችም ባሪያዎችም ሁሉ ይላል። ይሄ በአጠቃላይ በምድር ላይ ያሉትን ሰዎች ከግራ ወደ ቀኝ፣ ከታች ወደ ታች፣ ከታች ወደ ላይ ያሉትን በአጠቃላይ ያካተተ እንደሆነ የሚያሳይ ሀሳብ ነው። ምን እንዲያደርጉ ያደርጋቸዋል ይላል? በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ይሄ በጣም ሰፊ ሀሳብ ነው፣ ብዙ ውይይት ይጠይቃል። ግን ባጭሩ ለማስቀመጥ ይሄንን አስገዳጅ የሆነ ምልክት የማይቀበሉ ሰዎች ምን ይደረጋሉ? እንዲገደሉ፣ ከመገደላቸው በፊት የኢኮኖሚ መብታቸው እንዲነፈግ ያደርጋል። የኢኮኖሚ መብታቸው ከመነፈግም አልፎ እንዲገደሉ ያደርጋል። ሁለተኛ አውሬ ይሄ ስልጣኔ ማድረግ አለበት። ምክንያቱም ልዕለ ኃያል ሀገር እንደመሆኑ መጠን የ military ኃይል አለው፣ የኢኮኖሚም ኃይል አለው። ስለዚህ በዛ ውስጥ ያንን የመተግበር ችሎታና ኃይል እንዳለው ይናገራል። የእግዚአብሔር ሰዎች የሆኑ ግን ምዕራፍ 14 ራእይ ላይ ሲጀምር ከቁጥር 1 ጀምሮ አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበር፣ ከእርሱም ጋር የስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ ይላል። ስለዚህ የእግዚአብሔር ማህተም፣ ሌሎችም ጥቅሶችን እንግዲህ ልናነሳ እንችላለን። ግን የእግዚአብሔር ማህተም በግንባራችን ነው የምንቀበለው። ግንባር የሚባለው ይሄ ፊት ለፊት ያለው፣ በሕክምና እንግዲህ እነ ያዕቆብ ሊያስረዱን ይችላሉ። ግን የምንወስንበት አመዛዝነን ትክክለኛው ይሄ ነው ብለን የምንወስንበት እና የህይወታችንን መሰረት የምንከተልበት፣ የምናመዛዝንበት እና ውሳኔዎችን የምናስተላልፍበት የአእምሮ ክፍላችን ነው። እዚህ ላይ አሁን እግዚአብሔርን እከተላለሁ ለዘላለም፣ ኢዮብ እንዳለው ብሞትም እሳት ውስጥ ብጣልም ብገደልም ቢያስፈራሩኝም የትም አልመለስም የሚል የጸና አቋም እንይዛለን። የአውሬው ምልክት ግን በሚመለከት ምንድነው የሚያደርጉት? ወይ በግንባራቸው ይቀበላሉ፣ አምነው ማለት ነው፣ ትክክል ነው የአውሬው ምልክት ትክክል ነው በሚል። እንግዲህ ይሄ በንጽጽር ነው የሚታየው። የእግዚአብሔር ማህተም ሰንበት ላይ ያለ ካልን የአውሬው ምልክት ደግሞ ሐሰተኛ ሰንበት ነች የምትሆነው። ይሄም እሁድ እንደሚያመለክት እንረዳለን። እና ወይ አምነው ይቀበላሉ እና በግንባራቸው፣ ወይም ደግሞ አያምኑም፣ ግን ለመኖር ብለው ሰርተው ለመብላት ብለው በቀኝ እጃቸው ያንን ማህተም ይቀበላሉ። ይሄ ማለት እያንዳንዱ ሰው ላይ ግንባር ላይ የሚታተም የሆነ ባርኮድ ወይም የሆነ ምልክት አለ ማለት ሳይሆን ሰዎች በአስተሳሰባቸው ያንን ተቀብለው በተግባር የመተርጎማቸውን ጉዳይ የሚያሳይ እንደሆነ እናያለን።
እዚህ ጥበበ ላይ ያለው ላይ ለመጨመር ዘዳግም ምዕራፍ 6 ከቁጥር 6 ጀምሮ ያለውን ስንመለከት እንዲህ ይላል። ዛሬ የምሰጥህን እነዚህን ትእዛዞች በልብህ ያዝ፣ ለልጆችህም አስጠናቸው። በቤትህ ስትቀመጥ፣ በመንገድ ስትሄድ፣ ስትተኛና ስትነሳም ስለ እነርሱ ተናገር ይልና ቁጥር 8 ላይ በእጅ ላይ ምልክት አድርገህ እሰራቸው፣ በግንባርህም ላይ ይሁኑ፣ በቤትህ መቃኖች በግቢም በሮች ጻፋቸው ይላል። ስለዚህ ራእይ ምዕራፍ 13 ዘዳግም 6 ላይ ያለውን ነው በተቃራኒው ዲያብሎስ በሚያመጣው መንገድ እያስቀመጠልን ያለው ማለት ነው። እግዚአብሔር ጥበበ እንዳለው ህጎቹን በውስጣችን ስንይዝ የውሳኔያችን ዋና መሪ ይሆናሉ ማለት ነው። የምንወስንበት መንገድ ከእግዚአብሔር ህግ ጋር ትይዩ መሄድ አለበት፣ አብሮ መሄድ አለበት። ውሳኔና እጅ ደግሞ የሚያሳየው ድርጊት ነው። ስለዚህ እግዚአብሔር እያለ ያለው ሁለመና የምታደርገው ነገር ከሀሳብ ጀምሮ ከውሳኔዎች ጀምሮ እስከ ድርጊት ድረስ በእኔ ህጎችና በእኔ ትእዛዞች ላይ ከራስ ፈቃድ ውጭ ማለት ነው የተመሰረቱ ይሁኑ። ህዝበ ክርስቲያንን ስናይ ዛሬ በእግዚአብሔር ስም እናምናለን ይባላል፣ በጸጋው ድነናል ይባላል። ነገር ግን የእግዚአብሔር ለመሆናችን ማሳያው ምንድን ነው ከተባለ የተቀየረ ነገር የለም። እዛ ላይ እግዚአብሔር ጥንት የሚታዘዙት ልጆች ይፈልግ ነበር፣ አሁን ዋልጌ ልጆች ነው የሚፈልገው የሚለው ነገር አያስኬድም። ጥንትም መታዘዝ ነበር፣ አሁንም መታዘዝ ነው። አሁን ነፃ ነን የሚለው አስተሳሰብ ሌላ ህግ ነው ወገኖች፣ ሌላ ህግ ነው። በአእምሯችን የእግዚአብሔር ህግ ገዢ እንዳይሆን ያ ህግ ተሽሯል። ከተሻረ ምንድን ነው ያለው? በምንድን ነው የምንመራው? መንገዱን የሚያሳየን ብርሃን ምንድን ነው? ቅድም ህጉ ቃሉ ብርሃን እንደሆነ ተጠቅሶ ነበር እና በምንድን ነው የምንመራው? ለዛ ነው አሁን ሰው በመገለጥ በህልም በራሴ ስሜት እግዚአብሔር እንደተናገረኝ እግዚአብሔር እንዳሳየኝ የሚለው ብዙ ሰው የሚሳሳተው በዚህ ምክንያት ነው። ህጉ ገዢ አይደለም። ያንን የእግዚአብሔርን ሐሳብ ግን ውስጣችን ካስቀመጥነው በሰንበትም ጉዳይ ላይ መንገዳገድ አይኖርም ማለት ነው። ቅድም ጥበብ እንዳለው በአለቱ ላይ የተተከለው ቤት እንደማለት ነው።
ሌላ ግን ሕግ ተሽሯል፣ ሕግ የለም ወዘተ የሚለው አስተሳሰብ አሸዋ ላይ የቆመ ቤት ነው። ዋና ማሳያው ደግሞ እሺ መግደል እንኳን ክፉ ነው ይባልና መስረቅም ክፉ ነው ይባላል። ከዛ ግን አራተኛው ትእዛዝ ላይ ሁል ጊዜ ችግር አለ። ይሄንን አጋጣሚ ተጠቅሞ ዲያብሎስ በመጨረሻው ዘመን በዚች ምድር ክፋት እየበዛ የተፈጥሮም ሁኔታዎች ከቁጥጥር ውጭ እየሆኑ ሲሄዱ ይሄ ነገር እየሆነ ያለው እኮ ያኛውን ነገር እግዚአብሔር ያስቀመጣቸውን ነገሮች ባለመስማታችን ባለመታዘዛችን ምክንያት ነው የሚለው ነገር ይመጣል። ልክ ኤልያስ ዝናብ አይኖርም ባለበት ጊዜ የእሱ ጥፋት ነው ተብሎ እሱ ሲታደን እንደነበረው ማለት ነው። ቀድመው የእግዚአብሔርን ሕግጋት ያላወቁ ሰዎች፣ በእግዚአብሔር ሕግጋት በእግዚአብሔር ቃል ላይ ያልቆሙ ሰዎች አሁን እግዚአብሔር ተቆጥቷል እሱን መታዘዝ አለብን ሲባሉ ከየት ነው የሚያመጡት ያንን ነገር? ያኔ ዲያብሎስ ጣልቃ ገብቶ የራሱን ሐሳብ አእምሯቸውን የሚገዛበት የራሱ ሕግ፣ ከዛ ደግሞ ድርጊታቸውን የሚያዝበት የራሱ መንገድ ያበጃል ማለት ነው። ጥበበ እንዳለው ለማይሰማ ሰው፣ እምቢ ለሚል ሰው ለሚል ግለሰብ ደግሞ ምን አለ? ጡንቻ አለ፣ የኢኮኖሚ ጡንቻ አለ ይላል። እዚህም ላይ ራእይ ምዕራፍ 13 ላይ ኢኮኖሚም አለ፣ የወታደርም ኃይል አለ። ስለዚህ የሚበላውና የሚጠጣው ላይ እዛ ድረስ ነው የሚመጣው ይሄ ጥያቄ። የማትከተሉኝ ከሆነ የዲያብሎስ አሰራር የግፍና የጭቆና አሰራር ስለሆነ እምቢ የምትሉኝ ከሆነ በምትበሉ በእንጀራችሁ እመጣለሁ ይላል። ስለዚህ ዛሬ ስላልተመቸኝ ነው የሰንበት ነገር ፈተና የምፈተነው ስራ የምሰራው የሚለው ነገር ከዛ የባሰ ነገር ነው የሚመጣው ወገኖች። ስለዚህ በዚህ ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል።
እዛው ራእይ 14 ላይ የተነበበው ጥቅስ ራእይ 22 ላይም በመጨረሻ ጊዜ የተዋጁት ድል የነሱት የእግዚአብሔር ስም በግንባራቸው እንደሚጻፍ ይነግረናል እና ራእይ 22:4 ላይ ፊቱንም ያያሉ ስሙም በግንባሮቻቸው ይሆናል ይላል እና እዛው ራእይ 14ም ቅድም የተነበበው ይህንኑ ሀሳብ ይነግረናል እና ሰይጣን ዘንዶ ይሄ ዲያብሎስ የራሱ ምልክት በሚከተሉት ላይ ግንባራቸው ላይ እንደሚያደርግ ሁሉ የእግዚአብሔርም የሆኑት የተዋጁት በግንባራቸው ላይ የእግዚአብሔርን ስም ይይዛሉና ስም ደግሞ በዋነኛነት የባህሪም መገለጫ ነው እና የእግዚአብሔር ባህሪ በልጆቹ ላይ በደንብ እንደሚታይና በልጆቹ እንደሚንጸባረቅ ይሄኛው ትልቅ ትምህርትን ይሰጠናል። እና ልክ ሰይጣን እሱን የሚከተሉት እሱን የመረጡት የሰይጣንን ባህሪ እንደሚያሳዩ የእግዚአብሔር የሆኑት ደግሞ የእግዚአብሔር ባህሪ በሕይወታቸው እንደሚታይ እንደሚንጸባረቅ የሚነግረን ጥቅስ ነው ይሄ።
በጣም ጥሩ። እንግዲህ አሁን ወደ እረፍት እንሄዳለን። ከእረፍት ስንመለስ ግን ላነሳው የምፈልገው ጥያቄ ምንድን ነው? ይሄ የአምልኮ ጉዳይ ነው። እንግዲህ ታላቁ ውዝግብ ሲጀመር ወይም ታላቁ ተጋድሎ ሲጀመር በሰማይም የአምልኮ ጉዳይ ነበር። ሊጠናቀቅም ሲመጣ የአምልኮ ጉዳይ በኃይል እንደሚመጣ እናያለን። የኔም ማነሳው ጥያቄ ግን እንግዲህ በዚህ በዝርዝር ደረጃ የማያውቁ በቅንነት በያሉበት ያሉ ሰዎች እንዴት ነው የሚሆኑት? አሁን ባነበብነውና በተነተናችሁት ደረጃ ያልተገነዘቡ አንዳንድ ቦታ እንዳውም መጽሐፍ ማንበብ የማይችሉ ሰዎች እንዴት ነው የሚሆኑት የሚለውን ሀሳብ እንድነካው ፈልጋለሁ። እንግዲህ ተመልካቾቻችን ስንመለስ አሁን ያነሳሁትን ጥያቄ በመመለስ እንቀጥላለን። ተመልካቾቻችን እንግዲህ ከረፍት በፊት የአምልኮ ጉዳይ እንደሆነ የታላቁ ተጋድሎ መጀመሪያ ሲያልቅም የአምልኮ ጉዳይ በኃይል እንደሚመጣ ተነጋግረናል። ያነሳው ጥያቄ እንግዲህ ማንበብ መጻፍ የማይችሉ ምስኪን፣ እንደውም መጽሐፍ ቅዱስንም በቅጡ የማያውቁ ሰዎችስ እንዴት ነው የሚሆኑት? ይሄ ጉዳይ ይሄ ሲከሰት እንዴት ነው የሚሆን የሚል ጥያቄ አንስቼ ነበር። እሱ ከማህተሙ ከምልክቱ ጋር አያይዛችሁ መልሱልኝ።
እሺ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ላይ ጌታ የእርሱ የሆኑትን ያውቃል ይላል። ጌታ ኢየሱስ ክርስቶስን ለመቀበል ጽሁፍ መጻፍ መቻል አለባችሁ፣ ማንበብ አለባችሁ፣ ዲግሪ መጫን አለባችሁ የሚል ነገር የለም። እግዚአብሔር ከሁሉ በላይ የሚፈልገው የተዘረጋውን የደህንነት እቅድ የሚቀበል እምነት ነው የሚፈልገው። አንዳንድ ሰዎች ስለ ክርስቶስ ያላወቁ ሰዎች ሮሜ ላይ እንደሚያስተምረው፣ ሮሜ ምዕራፍ 2 ላይ እንደሚያስተምረው በህሊናቸው እየተመሩ በልበ ብርሃን እግዚአብሔር በሰጣቸው ብርሃን አማካይነት ነው ትክክለኛውን እና ቀናውን ነገር በሚያደርጉበት ጊዜ በዛ ነው የሚፈረድባቸው ይላል።
ስለ እነዚህ ሰዎች እንደው አጉል ጭንቀት ውስጥ መግባቱ ተገቢ አይደለም። ምክንያቱም እግዚአብሔር የእርሱ የሆኑትን ያውቃቸዋል። ልክ አንድ አባት በሌላ ሀገር በባዕድ ሀገር ያሉትን ልጆች ለማምጣት ወደ ራሱ ለመመለስ የሚወስዳቸው እንቅስቃሴዎች እንዳሉ ከመንግስት ጋር ተነጋግሮ ያንን ነገር ሲያስጨርስ ሄዶ ከልጆቹ ጋር ተገናኝቶ ወደ ራሱ እንደሚያመጣቸው ሁሉ እግዚአብሔር እነዛን ነገሮች መስራት አለመስራቱን መጠራጠር የለብንም። የዛ አንዱ አካል የሆነው ምድር ለመጨረሻው ፍርድ ከመድረሷ በፊት እግዚአብሔር የተለየ የሚያደርገው ነገር አለ። ትዝ ይላችሁ እንደሆነ በሐዋርያት ስራ ምዕራፍ 1 እና ምዕራፍ 2 ላይ ሐዋርያትን ክርስቶስ ከማረጉ በፊት ከሰማይ ኃይል እንደሚቀበሉ ነግሯቸው ነበር። ያንን ኃይል ለመቀበል ያስፈለጋቸው ለምንድን ነው? ማቴዎስ ወንጌል ምዕራፍ 28 መጨረሻው ላይ ሂዱ ወደ ዓለም ሁሉ ነው ያላቸው። ወደ ዓለም ዳርቻ ሄዳችሁ እኔ የነገርኳችሁን ያስተማርኳችሁን ነገር አስተምሩና ደቀ መዛሙርት አፍሩ ነው ያለው። ይህንን ትእዛዝ የሰጠው ጌታ ኢየሱስ ክርስቶስ ነው። ትእዛዙን ለመፈጸም ግን በገሊላ አካባቢ ገጠር ገጠሩን ይኖሩ የነበሩ ሰዎች ወደ ዓለም ዳርቻ እንዴት ነው መሄድ የሚችሉት ለሚለው ነገር በዛ ቦታ ላይ በቀጥታ መልሱን አናገኝም። ክርስቶስ ግን የተናገረው ነገር አለ። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። እንዲሁም ሐዋርያት ሥራ ምዕራፍ 1 ላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ ነው ያለው። ያ ኃይል ምንድን ነው ካልን ምዕራፍ 2 ላይ መገለጥ ይጀምራል። ያ ኃይል አንደኛ ከተለያየ ክፍለ ዓለም ወደ ኢየሩሳሌም ለማምለክ የመጡ ሰዎች የአረማይክ ቋንቋ መናገር የማይችሉ፣ ዕብራይስጥ የማይችሉ ሰዎች ግን ለአምልኮ ባህላቸው ከእናት አባቶቻቸው የወረሱትም እንደዚሁም እምነቱን ተቀብለው የመጡ ሰዎች ስለነበሩ በዛ ቦታ ተገኙ። ለነዛ ሰዎች ግን እግዚአብሔር ወንጌልን እንዴት ገለጠ ስንል በሚገባቸው ቋንቋ በራሳቸው ባደጉበት አፋቸውን በፈቱበት ቋንቋ እግዚአብሔር ወንጌልን እንዲሰሙ አደረገ። በዛ ቀን ስንት ሰው ተጠመቀ? 3000 ሰው ተጠመቀ። የእግዚአብሔር አሰራር ድንቅ ነው። የመጨረሻውም በምድር ላይ የሚኖረው ክስተት ለነገድ፣ ለሕዝብ፣ ለቋንቋ፣ ለሁሉም የሚዳረስ መልእክት እንደሆነ ዮሐንስ ራእይ ምዕራፍ 14 ላይ የሶስቱን መላእክት መልእክት ስናይ መመልከት ይቻላል። ለነዛ ሁሉ የሚዳረስበት መንገድ ጥንት በነበረው የእግዚአብሔር የኃይል አሰራር ነው አሁንም የሚከሰተው ማለት ነው። የመንፈስ ቅዱስ መውረድ በዚህ ላይ ወሳኝ ነው። በእስራኤል ሀገር የፊተኛውና የኋለኛው ዝናብ የሚባሉ ነገሮች ነበሩ። ያ ማለት በግብርና ሙያ ላይ የነበሩ ሰዎች መጀመሪያ ዘር ከዘሩ በኋላ ምድሩን የሚያረሰርስ ለቡቃያው መነሳትና መጽደቅ የሚጠቅም ዝናብ ነበር። ቀጥሎ ግን ከዛ የበለጠ መከሩን የሚያዘጋጅ ደግሞ ጠንከር ያለ ዝናብ ይመጣ ነበር ከ5 ወይ ከ6 ወራት በኋላ ማለት ነው። እና በዚህም የእግዚአብሔር አሰራር ላይ በምድር ያለውን መከር የጽድቅን መከር ወደ መጨረሻ ለማምጣት የኋለኛው ዝናብ መውረድ አለበት። ያ ዝናብ የመጀመሪያው ዝናብ የመንፈስ ቅዱስ መውረድ እንደነበረ ሁሉ የኋለኛውም ዝናብ የመንፈስ ቅዱስ በኃይል መውረድ ከፊተኛውም ከጴንጤቆስጤም በበለጠ መንገድ ማለት ነው። ያ መንፈስ ቅዱስ በሚመጣበት ጊዜ አሁን ዲያብሎስ ለማስመሰል እየሞከረ እንደው መንፈስ ቅዱስ መጥቷል፣ ፈውስ እየተፈወሱ ነው፣ እነንትና መገለጥ እየተሰጣቸው ነው የሚለውን ነገር ለመስራት ሳይሆን መንፈስ ቅዱስ የሚመጣበት ምክንያት ክርስቶስ እንዳለው ወደ እውነት ሁሉ ይመራችኋል፣ ምድርን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ለማሳመን ነው የሚመጣው ያለው ነገር አለ። ስለዚህ አሁን በድንዛዜ በዓለማዊነት በጭንቀት ውስጥ ያለ ህዝብ እውነተኛው ጉዳይ የህይወት ጉዳይ ጊዜ ሳይሰጠው እግዚአብሔር ትኩረት እንድንሰጠው የሚፈልገውን ጥያቄ ጊዜ ሳይሰጠው የተቀመጠውን ህዝብ በጨለማ የተቀመጠው ህዝብ ታላቅ ብርሃን አየ እንደሚለው ያ መንፈስ ቅዱስ በሚወርድበት በቤተክርስቲያን ላይ በሚወርድበት ጊዜ በምድር ሁሉ ላይ ከዳር እስከ ዳር ሆኖ የማያውቅ እንቅስቃሴ ይሆናል። ምድር በእግዚአብሔር እውቀት በብርሃን ትጥለቀለቃለች። ያንን እውቀት ሰዎች ተጠቅመው ድፍረት ያገኛሉ። ከምድር ከሰዎች መካከል ፈሪ የነበረው እንደ ዳዊት ብርቱ ይሆናል ይላል። ያን ጊዜ ሰዎችን እገሌ እንዳስተማረው፣ እገሌ እንደጠቀሰው፣ እገሌ እንደሰበከው ሳይሆን እግዚአብሔር ራሱ በልባቸው በተናገረላቸው ነገር ምክንያት ወደ እውነት ከመጡ በኋላ ይሄንን ቅድም ጥበብም ሲጠቅስ የነበረው ራእይ ዮሐንስ ምዕራፍ 13 ላይ ያለውን ስደት ያለውን ጭቆና ለመቋቋም ኃይል ያገኛሉ ማለት ነው። ለዛ ደግሞ እያንዳንዳችን ብቁ እንድንሆን ሌት ተቀን መጸለይ አለብን። ከእግዚአብሔር ጋር መገናኘት አለብን። ያ ነገር አያምልጠን።
ቅድም ድርባ ያነሳውን ሀሳብ በጥቅስ ለመደገፍ ያህል አንተ ለጠየቀው ጥያቄ ሰዎች የማያውቁ ምን ይደረጋሉ የሚለውን ሮሜን ጠቅሶ ነበር እና ሮሜ ምዕራፍ 2 ላይ እንደዚህ ይላል፣ ቁጥር 12 ላይ ያለ ሕግ ኃጢአት ያደረጉ ሁሉ ደግሞ ያለ ሕግ ይጠፋሉና ሕግ ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይልና ቁጥር 14 ሕግ የሌላቸው አህዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸውና፣ እነርሱ ሕሊናቸው ሲመሰክርባቸው ወይም ሲመሰክርላቸው፣ ሐሳባቸውም እርስ በእርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ስራ ያሳያሉ ይልና ስለ ፍርድ ይናገራል። ቁጥር 16 ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል ይላል። ስለዚህ በምን ይፈረዳል? ወይም መጨረሻ ላይ በምን ይፈረድባቸዋል? በህሊና ፍርድ፣ በልቦና ህጋቸው ካላወቁ፣ ካወቁ ደግሞ በተጻፈው በእግዚአብሔር ህግ ይፈረድባቸዋል ማለት ነው።
በጣም ጥሩ። አሁን የተነሳው ሀሳብ ላይ ግን የበለጠ እንዲብራራ እፈልጋለሁ። ምክንያቱም ወንጌል መጀመሪያ ሲጀመር አሁን ትንሽ ቁጥር ይመስለናል። በአንድ ቀን 3000 ተጠመቀ ሲባል በዛሬው ቁጥር ብናባዛው ምናልባት በአንድ ቀን 300,000 ሊሆን ይችላል የሚጠመቀው። በጣም ትልቅ ቁጥር ነው በነበረው የህዝብ ብዛት። አሁን ደግሞ ድሪባ ያለው አለ፣ የመጀመሪያው ይልቅ በኋለኛው የሚመጣው ዝናብ ወይም ደግሞ የኋለኛው መንፈስ ቅዱስ በኃይል ነው፣ ከመጀመሪያውም በጣም በዝቶ የሚመጣ አለ፣ ዓለምን የሚያዘጋጅ ለፍሬ የሚያበቃ። እና ይሄ እስቲ እንዴት ነው ይሄን ነገር በጣም በዝርዝር ብናየው፣ መጀመሪያውም የተከሰተው የመንፈስ ቅዱስ መውረድ እንደገና አሁንም የምንጠብቀው ዝርዝሩ እንዴት እንደሚሆን እንዴት እንደሚከሰት በጥቅስም ደግፋችሁ እንድትመልሱ እፈልጋለሁ።
አስቀድሞ በትንቢትም ተነግሮ ነበር። ይሄና ትንቢተ ኢዩኤል ላይ ይነግረናል። ትንቢተ ኢዩኤል ምዕራፍ 2 ላይ ሲጀምር ገና የእግዚአብሔር ቀን መጥቷል እርሱም ቀርቧልና በጽዮን መለከትን ንፉ ይላል። ከዛ በኋላ ከቁጥር 21 ጀምሮ ስናጠና ምን ይለናል? ምድር ሆይ እግዚአብሔር ታላቅ ነገር አድርጓልና አትፍሪ፣ ደስም ይበልሽ እልልም በይ። እናንተ የምድር እንስሶች ሆይ የምድረ በዳው ማሰማሪያ ለምልሟልና ዛፉም ፍሬውን አፍርቷልና በለሱና ወይኑም ኃይላቸውን ሰጥተዋልና አትፍሩ። እናንተ የጽዮን ልጆች አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷችኋልና እንደ ቀድሞም የፊተኛውንና የኋለኛውን ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ ይላልና ቅድም ድርባ እየነገረን ነበረ። በዛ ጊዜ በእርሻ ምሳሌ ያለውን የዝናብ የፊተኛውና የኋለኛውን ዝናብ ውጤቱን አንደኛው የመጀመሪያው እንዲለመልም ያደርጋል። በኋላ ደግሞ በመኸር ጊዜ ያ መኸር እንዲያፈራ ያደርጋል። ልክ እንደዛው እግዚአብሔር ያን ጊዜ የነበረውን ሕዝብ ክርስቶስ ከመጣ በኋላ፣ ክርስቶስ ከሞት ተነስቶ ከተመለሰ በኋላ ደቀ መዛሙርቱ ዓለምን ሁሉ ነበር የደረሱት። እንዲያውም ተሰሎንቄ ላይ ሲነግረን ምን ይላል? እነዚህ ሰዎች ዓለምን ሁሉ እያወኩ ነው ብለው የሚከሷቸው ሰዎች ራሱ እስኪመሰክሩላቸው ድረስ በዛ ጊዜ የሚታወቀውን አካባቢ ብዙን ደርሰው ነበር። ያንን ማድረግ የቻሉት በራሳቸው ሳይሆን በመንፈስ ቅዱስ እገዛ፣ በመንፈስ ቅዱስ ኃይል ብቻ ነበር ያንን ያደረጉት። አሁንም በመጨረሻው ዘመን እንግዲህ እያጠናን ያለነው ይሄንን ታላቁን ተጋድሎ ነው፣ በክርስቶስና በሰይጣን መካከል ያለውን። እና እግዚአብሔር ደግሞ ይሄንን እውነት፣ አሸናፊ የሆነውን እውነት፣ ስንጀምርም እንዳልነው እውነትን ግዛ አትሽጣትም ብሎ እግዚአብሔር የመከረንን ያንን እውነት ሕዝብ ሁሉ እንዲያውቅ፣ አውቆም ደግሞ በእውቀት ላይ የተመሰረተ ውሳኔ እንዲያደርግ መንፈስ ቅዱስ ነው ሁላችንም የሚጠቀምብን ያንን እውነት ለሌሎች ሁሉ እንዲዳረስ የሚያደርገው። እዚሁ ኢዩኤል ላይ ወረድ ብለን ስናጠና ትንቢተ ኢዩኤል ከቁጥር 28 ጀምሮ ከዚህም በኋላ ይላል፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢትን ይናገራሉ፣ ሽማግሌዎቻችሁም ህልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ ይላልና እግዚአብሔር ቃል ገብቷል መንፈሱ እንደሚሰጠን መንፈስ ቅዱስን፣ መንፈስ ቅዱስም ሲመጣ ደግሞ በኃይል የእግዚአብሔርን ስራ ወደ ፍጻሜ እንደምናመጣ ይሄ ጥቅስ ይነግረናል።
አንድ ነገር ለመጨመር ራዕየ ዮሐንስ ምዕራፍ 18 ከቁጥር 1 ጀምሮ ምን ይላል? ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም ነጸብራቅ የተነሳ ምድር በራች። እርሱም በብርቱ ድምፅ እንዲህ ብሎ ጮኸ፣ ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንት መኖሪያ፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳን የአጸያፊ ወፎች ሁሉ መጠለያ ሆነች። ሕዝቦች ሁሉ የዝሙቷ ቁጣ ወይን ጠጅ ጠጥተዋልና የምድር ነገስታት ከእርሷ ጋር አመንዝረዋል። የምድርም ነጋዴዎች ከብዙ ምቾቷ ኃይል የተነሳ በልጽገዋል።
ይልና ከዚያም ከሰማይ ሌላ ድምፅ እንዲህ ሲል ሰማሁ፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትካፈሉ ከእርሷ ውጡ። እንግዲህ አሁን በምድር ላይ የሰዎችን አስተሳሰብ እንደ ግርዶሽ ሆኖ ሸብቦ ያለ የባቢሎን አሰራር አለ። በፊልም፣ በፖለቲካ፣ በትምህርት ቤት፣ እንደዚሁም በየመንገዱ ቤተክርስቲያን ውስጥ ድረስ እንኳን ሰርጾ የገባ ባቢሎናዊ አስተሳሰብ ክፋት እንዲሰለጥን፣ ኃጢአት ከምን ጊዜውም የበለጠ እንዲስፋፋ ያደረገ የሰይጣን እንቅስቃሴ አለ። በጨለማ ውስጥ የሚንቀሳቀሰው ኃይል ግን የሚጋለጥበት ሁኔታ ነው እዚህ ጋር የምናየው። ይሄ ከሰማይ የወረደው ታላቁ መልአክ ራሱ ጌታ ኢየሱስ ክርስቶስ ነው። ከሰማይ ሲወርድ ከክብሩ ነጸብራቅ የተነሳ ምድር በራች ይላል። ጨለማው የባቢሎን አሰራር ተጋለጠ ማለት ነው። ምድር በምትበራበት ጊዜ ሰዎች በትክክል ነገሮችን ማየት ይችላሉ ማለት ነው። ከዛም በኋላ በታላቅ ድምፅ እንዲህ ብሎ ሲናገር ሰማው ነው የሚለው። እና የባቢሎንን መውደቅ ከተናገረ በኋላ ምንድን ነው የሚለው? ሕዝቤ ሆይ ከኃጢአቷ ተካፋይ እንዳትሆኑ ከመቅሰፍቷም እንዳትካፈሉ ከእርሷ ውጡ። እንግዲህ ይሄ የመጨረሻው መልእክት ምድርን ሁሉ በብርሃንም በድምፅም የሚያጥለቀልቅ መልእክት ነው። ከዛ እንግዲህ ተካፋዮች እንድንሆን እግዚአብሔር ይርዳን።
አንድ ምሳሌ ለመጥቀስ ጌታ ኢየሱስ የተናገረው አንድ ምሳሌ ነበር። ማቴዎስ ማን ሉቃስ 11 ላይ አንድ ሰው በሌሊት መጥቶ ወዳጁ በሌሊት ስለመጣብኝ እንጀራ ስጠኝ ብሎ ይጠይቀዋል ይላል። እና በኋላ በጣም አድርጎ ሲነዘንዘው ተነሳና ሰጠው ይላል። ከዛ ይሄንን ምሳሌ ከተናገረ በኋላ ሉቃስ 11 ሲያጠናቅቅ እንትኑን ይሄ ስለ አሁን እኛ ስናነበው ዝም ብሎ ስለ እንጀራ፣ ስለ ወጥ፣ ስለ ዕለታዊ ጉዳይ ነው ይመስል፣ ግን አይደለም። ሲጨርስ ምን አለ? ቁጥር 13 ላይ እንኪያስ እናንተ ክፉዎች ሆናችሁ፣ ይቅርታ፣ እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ይላል። እና መንፈስ ቅዱስን በዚህ ዘመን አብልጠን ልንጠይቅ ልንለምን እንደሚገባ ነው የሚናገረን ይሄ ጥቅስ። ዘካርያስ ላይ ይሄንኑ ሐሳብ ይነግረናል። ዘካርያስ ምዕራፍ 10 ቁጥር 1 ላይ በኋለኛው ዝናብ ጊዜ ከእግዚአብሔር ዘንድ ዝናቡን ለምኑ፣ እግዚአብሔር መብረቅ ያደርጋል፣ እርሱም የበልግ ዝናብን ለእያንዳንዱም በሜዳ ውስጥ ሳርን ይሰጣል ይላል። አሁን ይሄ የብሉይ ኪዳን ሐሳብ ነው ብቻ ብለን እንዳንቀመጥ፣ ያዕቆብ ደግሞ እንደዚህ ይላል። ያዕቆብ ምዕራፍ 5 ቁጥር 7 ላይ እንግዲህ ወንድሞች ሆይ እስኪመጣ ድረስ ታገሱ። ስለ ጌታ ዳግም ምጽአት ነው የሚናገረው። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል ይላል። ስለዚህ የፊተኛው ዝናብ በሐዋርያት ዘመን በወረደበት ጊዜ በኃይልና በብርታት ታላላቅ ድንቅና ታምራት እየተሰራ ብዙ ሺዎች የወንጌልን ሐሳብ እንደተቀበሉ ሁሉ በኋለኛውም ዝናብ ጊዜ ያ የተዘራው ዘር ለመከር የሚበቃበትና ሰዎችን ለክርስቶስ ዳግም ምጽአት የሚያዘጋጀው የኋለኛው ዝናብ የሚፈስበት ዘመን ላይ ነው አሁን ያለነውና ለዛ ክርስቶስ እንዳለው ለምኑ ብሎናልና መለመን ይገባናል። ህይወታችንን ከእግዚአብሔር ቃል ጋር ማገናኘት ይገባናል። የምናነበውን ቃል በተግባር መተርጎም ያስፈልገናል።
እንግዲህ ይሄ የምትሉኝ የኋለኛው ዝናብ በሚመጣበት ጊዜ ወይም መንፈስ ቅዱስ በመጨረሻ ሲወርድ መጀመሪያ እንግዲህ ጊዜ አሁን ድሪባ ሲጠቅስ እንደሰማ ነው በተለያየ ቋንቋ ወንጌልን ሲሰሙ ሰምተናል። በኃይል ሰዎች ሲፈውሱ እናያለን። የተለያየ ምልክቶች ሲከተሏቸው ነበር እና አሁን ከዛ የባሰ ሆኖ እነዚህ ሁሉ ምልክቶችም አብረው ይመጣሉ እያላችሁኝ ነው ወይስ ምልክቶቹ አይከሰቱም?
ምልክቶቹም ይከተሏቸዋል። ቀጥል ድሪባ።
ምልክቶቹ አይኖሩም ማለት ሳይሆን ቀዳሚው ጉዳይ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 28 ላይ ሂዱና ምልክት አድርጉ አይደለም ያለው፣ ሂዱና አስተምሩ ነው ያለው። ዋናው ሰዎች መገንዘብ ያለባቸው ጌታ ኢየሱስ ክርስቶስ አዳኝ እንደሆነ፣ ምድር ወደ መጨረሻ ወደ ፍርድ እየተቃረበች መሆኑ፣ የሰይጣን አሰራር ደግሞ ባቢሎናዊው አሰራሩ ምድር ላይ ያመጣውን ጨለማ እንዲያዩ ዋናው ነገር እሱ ነው። ምልክቶች ይከተሏቸዋል ነው ያለው እንጂ ፊት ፊት ይሄዳሉ። ዋናው ጉዳይ ምልክት ይሆናል አይደለም ያለው። መንፈስ ቅዱስ ቅድም እንዳልኩት ዋና ስራው ሰዎችን ወደ እውነት መምራት፣ ወደ እውነት ሁሉ ጽድቅን እንዲያውቁ፣ ጌታ ኢየሱስ ክርስቶስ ስለሌለ፣ በአካል ስለሌለ ክርስቶስን እንድናይ ወደ እኔ ያመለክታል ነው ያለው። ከዛ ደግሞ ፍርድ እየመጣ መሆኑን ለማሳወቅና ለማሳየት ነው። እግዚአብሔር ያለበት ቦታ ተራ ቦታ አይደለም። ሙሴን ጫማህን አውልቅ ያለበት ቦታ መቃጠል የነበረበት ዛፍ ስላልተቃጠለ ነው። ያ ማለት የእግዚአብሔር እሳት ያለበት ቦታ ድንቅና ታምራት ሁልጊዜ ይከሰታል። ወደ ሙሴን ግን ናና ድንቅና ታምራት ላሳየ ሳይሆን ያለው እኔ የአባትህ የአብርሃም የይስሐቅና የያዕቆብ አምላክ ነኝ ብሎ ምልክቱም አለ አብሮ። ዋናው ጉዳይ ግን እውነትን የተመለከተ ደህንነትን የተመለከተ ነው።
ቅድም ራእይ 18 ላይ ምድር አበራች የሚለውንም ጥቅስ ድሪባ እያነበበልን እየነገረን ነበር እና እንግዲህ በዚህ በታላቁ ተጋድሎ ትልቁ ጥያቄ ሰይጣን በእግዚአብሔር ላይ ያነሳ ወይም እግዚአብሔርን የተሳሳተ ማንነት የሰጠው ያኔም ሲከስ የነበረው የዛ ሁሉ ጨለማ መልስ እንደሚያገኝና የእግዚአብሔር እውነተኛ ማንነት ፍንትው ብሎ እንደሚያበራ ነው በአራተኛው መልአክ መልእክት የምንረዳው። ዕንባቆም ምዕራፍ 2 ቁጥር 14 ላይ እንደዚህ የሚል ደስ የሚል ጥቅስ እናገኛለን። ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለችና ይለናልና መጨረሻ ላይ የእግዚአብሔር እውነተኛ ማንነት የእግዚአብሔር ክብር ምድርን ሁሉ ይሞላል እና መንፈስ ቅዱስም ከሁሉ በላይ የሚያግዘን ያንን እውነት እንድንረዳ የእግዚአብሔርን ማንነት በደንብ እንድናስተውል ያግዘናል። እና ሰይጣን ሁልጊዜም በእግዚአብሔር ላይ ክስ የሚያቀርበው እግዚአብሔር በራሱ የሚወደድ በራሱ ማን እንደሆነ አውቀን ልንወደው የምንችል አምላክ አይደለም ብሎ ነው። ኢዮብ ላይ የተከሰተውን ማጥናት እንችላለን። ኢዮብ ጋር መጥቶ እግዚአብሔርን በኢዮብ ፊት ሲከስ ኢዮብ እኮ አንተን የሚወድህ በቃ ብዙ ነገር ስላረክለት ስለተንከባከብከው ነው እንጂ እንደው ያለ ምንም እኮ አይደለም ብሎ ክስ ያቀርባል። እኛ ሁላችንም ላይ ሰይጣን እሱን ክስ ያቀርባል። መጨረሻ ላይ ግን ኢዮብ እግዚአብሔርን እግዚአብሔር ስለሆነ ብቻ ሊወደድ ሊፈቀር የሚገባው ታማኝ አምላክ ስለሆነ ብቻ ታማኝነቱን እስከ መጨረሻው ያ ሁሉ ሕመም፣ በሽታ፣ ስቃይ ሁሉን ነገር ቢያጣም ለእግዚአብሔር ታማኝ ሆኖ ሲቆም እናገኘዋለን እና እኛም ቅድም ስለመታተምም ስናጠና እንደነበረው በመጨረሻ ጊዜ ልክ እንደ ኢዮብ እኛም በእግዚአብሔር ማንነት ለእግዚአብሔር ለድንቅና ተአምር ብለን ሳይሆን ለእግዚአብሔር ይሄ በተለያየ ነገር ስለሚባርከን ምድራዊ በረከት ብቻ ብለን ሳይሆን እግዚአብሔር እግዚአብሔር ስለሆነ አፍቃሪ አምላክ እውነተኛ አምላክ ሊወደድ ሊመለክ የሚገባው አምላክ ስለሆነ ብቻ በእግዚአብሔር ላይ እንመሰረታለን፣ እግዚአብሔርን እንወደዋለን እና እሱንም ትልቅ ትምህርት ይሰጠናል።
አንድ ጥቅስ ለመጥቀስ እዚህ ላይ ቆላስይስ ምዕራፍ 1 ቁጥር 22 እና 23 ላይ እንደዚህ ይላል፣ እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁም ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። አሁን ይሄ የወንጌል ሐሳብ ነው። በፊት ጠላት የነበራችሁ ክፉ ስራ በማድረግ የምትታወቁ የነበራችሁትን ምን አደረጋችሁ ይላል? አስታረቃችሁ ወደ እግዚአብሔር። ለምን የታረቅ ነው? ምንድነው ይሄ የሚያመጣው ውጤት ስንል ቁጥር 23 ላይ ይሄን ይነግራል፣ ይቀጥላል። ይህም ይላል ይህም እርቅና ይህም አዲስ ህይወት ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል ይላል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው፣ እኔም ጳውሎስ የእርሱ አገልጋይ ሆንኩ ይላል። ስለዚህ ቅድም ያነሳ ነው የመታተም ሁሉ ጉዳይን እዚህ ላይ ሐዋርያ ጳውሎስ ይነግረናል። ተመስርታችሁና ተደላድላችሁ ሳንነቃነቅ፣ ምክንያቱም የመጨረሻው ዘመን ዋናው ጥያቄ ሆኖ የሚቀርበው ከመጀመሪያው ጋር የተያያዘ ነው፣ የአምልኮ ጥያቄ ነው። እና ያንን የአምልኮ ጥያቄ በሚመጣበት ጊዜ ተደላድለንና ተመስርተን ያለነው በአለቱ ላይ ተመስርተን ያለነው ወይስ በአሸዋ ላይ ነው የተመሰረትነው? በድንቅና በታምራት በወሬና ተገለጠልኝ በህልም አየው ተናገረኝ በሚል በጣም አሉባልታ በሆነ ነገር ነው እየተነዳን ያለነው ወይስ እግዚአብሔር ቃል የሚናገረውን ነገር አምነን ተቀብለን ተመስርተን ተደላድለን ተቀምጠናል? ይሄ እያንዳንዳችን ራሳችንን ልንጠይቅ የሚገባ ጉዳይ ነው።
በጣም ጥሩ። እንግዲህ ተመልካቾቻችን በጊዜ ምክንያት እዚህ ላይ ማጠናቀቅ አለብን። እንግዲህ ዛሬ ያጠናነው በመጨረሻው ጊዜ ስለሚሆኑ የምድር መዝጊያ በምድር መዝጊያ ጊዜ ስለሚከሰቱ ክስተቶች እያየን ነበረ። ዋናው ዋስትና እንዳንሳሳት ለሚመጣው ሁሉ ነገር የመጽሐፍ ቅዱስ ላይ ያለን እምነት በመጽሐፍ ቅዱስ መመራታችንና ለመጽሐፍ ቅዱስ ታማኝ መሆናችን እንደሆነ አይተናል። እግዚአብሔር ማህተም እንዳለ፣ አውሬው ደግሞ የራሱ ምልክት እንዳለው አይተናል። ይህን ሁሉ ለመቆም የምንችለው ልናልፍ የምንችለው ደግሞ ማህተሙንም ልንቀበል የምንችለው በእግዚአብሔር ቃል ላይ ላንናወጥ ስንመሰረት፣ አሁን እንደተባለው በአለቱ ላይ ስንመሰረት፣ በኢየሱስ ክርስቶስ ላይ ስንመሰረት ላንናወጥ በቃሉ አማካኝነት እንደሆነ አይተናል። እንግዲህ ታላቁ ውዝግብ፣ ታላቁ ተጋድሎ ሲጀምር የአምልኮ ጉዳይ እንደነበረ፣ እግዚአብሔር ፈጣሪ ነው፣ መመለክ ይገባዋል፣ ሰይጣን ደግሞ አይደለም፣ እኔ ልመለክ ይገባኛል የሚል ሀሳብ በማንሳት እንደተነሳ አይተናል። ሲጠናቀቅም ይሄ ሀሳብ በኃይል ፊት ለፊት እየወጣ እንደሚመጣ ያየነው ነውና እግዚአብሔርም ግን ይችን ምድር ዝም ብሎ እንደማይተዋት የመጨረሻም ተስፋ እንዳለ በኃይል የእግዚአብሔር ደግሞ የሚሰራበት መንፈስ ቅዱስ መጀመሪያው ከወረደው የበለጠ በኃይል የሚወርድበትና ዓለም ሁሉ በግልጽ የሚያይበት ጊዜ እንደሚመጣ አይተናል። በዚህም ሁሉ ደግሞ ፈተናም እንደሚኖር አይተናል። ፈተናውም እግዚአብሔርን ቃል እናውቃለን ከሚሉ ሰዎችም የእግዚአብሔር ሕዝቦች ላይ ፈተና ሊመጣ እንደሚችል ሁሉ መጽሐፍ ቅዱሳችንን ስናጠና ይነግረናል። በዚህ ሁሉ ግን ላንናወጥ ተመስርተን ማህተሙን ልንቀበል እንደሚገባ፣ በእግዚአብሔር ቃል ላይ ልንመሰረት እንደሚገባ ነው ዋናው ፍሬ ነገሩ። ይህንን ማድረግ እንድንችል እግዚአብሔር ይርዳን። ፈቃደኛ እንድንሆን እግዚአብሔር ይርዳን። አሁን የመጨረሻውን ጸሎት ወንድማችን ድሪባ ያደርግልናል።
እሺ እንጸልይ። ቅዱስ እግዚአብሔር ሆይ ስለ ቃልህ እውነት እናመሰግንሃለን። አንተ በዘመናት እኛ አንተን ባንፈልግም በመልካምነትህ በርህራሄ እኛን እየፈለግ በፍቅርህም ልትስበን ብዙ ስለምጥር እናመሰግንሃለን። በዚህም በመጨረሻ ዘመን ባለው ባቢሎናዊ ጨለማ እንዳንታለል እንዳንታወር እንድትረዳን ብርሃንህ አሁንም በግልጽ እውነትን እንዲያሳየን ክርስቶስን እንዲያሳየን እንለምንሃለን። ኃጢአት በደላችንን ይቅር በለን። ቀናችንን፣ ሁለመናችንን፣ ህይወታችንን በአንተ መንገድ በቀናው መንገድ እንድታሰማራልን እንለምንሃለን። በጌታ በኢየሱስ ስም አሜን።
አሜን።
አሜን።